አያችሁ አይደል? ቅቤው በቃ ምንም እንትን አያስፈልገውም። በራሱ ጊዜ ተጣርቷል ማለት ነው። ቅመሙን ወደዚህ አደረገው። አሁን ወደ እቃ ማስገባት ነው። ትንሽ ቀዝቀዝ ብሏል። ያው ላስቲክ ነገር ከሆነ በደንብ እንዲቀዝቅዝ መጠበቅ ነው። እንደዚህ ብርጭቆ፣ ጠርሙስ ነገር ምናምን ከሆኑ መጠበቅ ትችላላችሁ ማለት ነው። እንደዚህ ያረኩኝ ጥርግ አድርጌ አውጥቼ ወደ እቃው መመለስ ነው ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢማን ተመልካቾች፣ አሁን እኔ ማነጥረው እንትን ነው፣ ለማንጠር ብቻ ሳይሆን ለመቀመም ነው። ምንድነው? ቅቤ ነው። ቅቤ ይሄ ነው፣ fresh ነው። እንደዚህ ነው። 500 ግራም ማለት ግማሽ ኪሎ ማለት ነው። ግማሽ ኪሎ ነው። ይሄ የምታዩት ይሄኛው አራት የዚህ ነው። አራት ማለት 2 ኪሎ ነው። ዋጋው በእኛ ጋር 4 ብር ከምናምን ነው። የተነጠረ ቅቤ ልንገዛ ውድ ነው። እዚህ 30 ብር ነው። ስለዚህ አንደኛ ይሄ ንጹህ ቅቤ ነው። ንጹህ ንጹህ የላም ቅቤ ነው እና የሚጨማምራቸው ቅመሞች አሉኝ እዚህ ጋር። ይሄ አብሽ ነው። ይሄ እርድ ነው። እርድ ለ color ነው፣ ትንሽ ነው የማደርገው። ይሄኛው ደግሞ original ኮረሪማ የሀገራችን በጣም ሽታው ደስ የሚል ፈጭቼው ነው እኔ። ሌላ ምን አለኝ? ነጭ አዝሙድ አለኝ። ነጭ አዝሙድ እሱም original ነው፣ ሽታው ለየት ያለ ነው። ሌላው ደግሞ ጥቁር አዝሙድ አለኝ የተፈጨ። እነኝን ጨማምራለሁ። ያው ሀገር ቤት ኮሰረት እጨምራሉ። አብክቼ መተው ነበረብኝ። ስለረጋ ውጪም ለ3 ቀን ትቼው እንትን አላለም፣ አልለቀቀልኝም። ስለዚህ ቅቤው እንዲቀልጥ አሞኩትና ከዛ በኋላ እጨምርበታለሁኝ። ይበቃል የምትሉትን ያህል ትጨምራላችሁ። ኮረሪማ ይሄ ፍሬው ብቻ ነው የሚሸጡ፣ ፍሬውን ብቻ ነው ከኛ ሀገር ያመጡት። እሱ ነው የጨመርኩበት። ከዛ ደግሞ ጥቁር አዝሙዱን፣ ይሄ ሁለቱ ሽታቸው ለየት ያለ ነው። ክትፎም ለመስራት ይሆናል። አንደኛ ምንድነው አሁን ቅቤ በምንገዛ ጊዜ ትልቁ ችግር original ይሁን አይሁን አናቅም። አንዳንዴ ሽታው በጣም የሚደብር፣ በጣም አስጠሊታ ሽታ የያዘ ቅቤ ያጋጥመናል። እኔ አሁን የሆነ ጊዜ ገዝቼው ሲያስጠላ፣ አብሽ አላበዛም። አብሽ ሰውነት ያሸታል ምናምን ነገር ይባላል። ስለዚህ ያው ሽታውን ለመቀየር ያህል እኔ ከዚህ ነው ገዝቼ ቆልቼ የፈጨሁት፣ ግን እንደ ሀገራችን አይደለም ሽታው። እኔ ማዘር በምታዘጋጅ ጊዜ ሽታውን እስካሁን አልረሳውም። ግን የዚህ ሀገር ነገር ለምን እንደሆነ አላውቅም፣ ምኑም አይዋጥልኝም። ጣዕም የለው፣ ሽታ የለው። ወላሂ ይህ ጥቁር አዝሙዱ ነው። ጥቁር አዝሙድ ለጤናችን ብዙ በሽታም ስለሚከላከልልን ብንበላውም ቢበዛም ባይበዛም ምንም ችግር የለውም። ሲፈጭ የበለጠ ጥሩ ነው። ወደዚህ ይሄዳል፣ ሽታው ይገባለታል ማለት ነው። ሁሉም ጨማመርኩኝ። የቀረኝ እርድ ነው። እርዱን የምጨምረው ያው ለከለሩ ነው እንጂ አስፈላጊ አይደለም፣ ነጭ እንዳይሆን ነው። አሁን ሁሉንም ጨምራለሁ። እናንተ ቅቤ ብዙ ከሆነ የምታዘጋጁት ከዛም በላይ መጨመር ትችላላችሁ። ግን ከምንገዛ አስሬ 10 እጅ ማንጠር ይሻላል፣ ከተመቻቸ ማለት ነው። እኔ አሁን ቅመም ውድ ነው በጣም። ይሄ ጥቁር አዝሙዱ እንትኑ ኮረሪማው ፍሬው ነው የሚሸጡ፣ በጣም ውድ ነው። 10 እጅ ቅቤ በቤት ማንጠር ነው የሚሻለው። አሁን ይሄ እንደዚህ ከተዋሃደልኝ በኋላ ተዋለሁ ለ3 ቀን። አሁኑን አላጠለውም። ለምን? ከቅመሙ ጋር መዋሃድ ስላለበት ይሄ እነኚህ ከቀለጡ በኋላ ከድኜ ለ3 ቀን ነው የማስቀምጠው። ከዛ በኋላ እንደገና አነጥረውና ከላይ የሚያወጣው ቆሻሻ አለ። እንደዚህ በደንብ ከተንተከተከ በኋላ የሚያወጣው ቆሻሻ ስላለ እሱ ከወጣ በኋላ ወደ እቃ አርጌ አስቀምጠዋለሁኝ። ያው ለሶስት በእቃ አስቀምጣችሁ ፍሪጅ ላይም ሙቀት ከሆነ ያላችሁበት ሀገር በፍሪጅ ታስቀምጡታላችሁ። ሙቀት ከሌለ ውጪ ይቀመጣል። ለረጅም ጊዜ መጠቀም እንችላለን። ረመዳንም ስለሆነ አሁን ሾርባ ላይ አንዳንድ የምንፈልገው ነገር ላይ እንጨምራለን እና እኛ ጋር ቅቤ ስንገዛ አሁን ከሀገር ቤት ወላሂ ምን ይጨመርበት ውስጡ አናውቅም። አንዳንዴ ሙዝ አለው፣ አንዳንዴ ደግሞ ትክክለኛ ያልሆነ ቅቤ ስለሚጨምሩ ለዚህ ቤት ማንጠር ነው የሚመከረው። ከተመቼ ይጠቅማችኋል ብዬ ነው። እና አንዴ ቅመም ገዝቶ ማስቀመጥ፣ ከዛ በኋላ በመሀል በመሀል ማንጠር ነው። አሁን ይሄ 2 ኪሎ ቅቤ ነው። ለረጅም ጊዜ ነው የሚያገለግለው። ለገንፎ፣ ለክትፎ፣ ለሾርባ የምንፈልገው ነገር ላይ እንጠቀመዋለን። ከለሩን ቀይረዋል፣ ቀልጧል። ከድኛ አስቀምጠዋለሁ። ጊዜው ሲደርስ ከ3 ቀን በኋላ ደግሞ ከቅመሞቹ ከተዋሃደ በኋላ አንጥር እንትን አድርገዋለሁ። አጥልዬ በእቃ አድርጌ የምፈልገውን ውጪ የሚቀመጠውን ፍሪጅ አስቀምጣለሁኝ። ቀላል ነበረ የቅቤው አሰራርና ስናጥለው በስተመጨረሻ የምናየው ይሆናል። ይሄን ይመስል ነበር። ይሄው አሁን ሲቀልጥ ገና እሳት አላጠፋሁኝም። እንደዚህ እንደ አሁንም ቆሻሻውን ላይ አውጥቷል። ይሄ ያው ቅመሙና ቅቤው ላይ የራሱ አለበት የሆነ የሚወጣ ነገር፣ ቅቤ ያልሆነ ነገር ተቃጥሎ ይወጣል ከእሳቱ። አሁን ይሄ ከትንሽ ጊዜ በኋላ እሳቱ ሲጠፋ ስተወው ምን ሆናል? ይወርዳል ወደ ታች በራሱ ጊዜ። ከዛ በኋላ በምፈልገው እቃ አርጌ ስቀዝቅዝ የምፈልገውን የተወሰኑ ፍሪጅ ውስጥ ማስቀመጥ ነው። ለጊዜ የምጠቀመውን ውጪ ማስቀመጥ ነው ማለት ነው። እንደዚህ ሆነ ግን ይገባል በራሱ ጊዜ በኋላ። አያችሁ አይደል? ቅቤው በቃ ምንም እንትን አያስፈልገውም። በራሱ ጊዜ ተጣርቷል ማለት ነው። ቅመሙን ወደዚህ አደረገው። አሁን ወደ እቃ ማስገባት ነው። ትንሽ ቀዝቀዝ ብሏል። ያው ላስቲክ ነገር ከሆነ በደንብ እንዲቀዝቅዝ መጠበቅ ነው። እንደዚህ ብርጭቆ፣ ጠርሙስ ነገር ምናምን ከሆኑ መጠበቅ ትችላላችሁ ማለት ነው። እንደዚህ ያረኩኝ ጥርግ አድርጌ አውጥቼ ወደ እቃው መመለስ ነው ማለት ነው። እናም የቅቤው አነጣጠር በዚህ መልኩ ወጥቷል። ንጹህ ነው እንደምታዩት። ያው በኋላ ሲረጋ ቅድም እንዳያችሁት ረግቶ እንደነበረ ይሆናል። ቢጫ ነው ከለሩ። እንደዚህ ተጣርቶ ወጥቷል። ቤት ውስጥ ንጹህ ነው። ለፈለግነው ጊዜ ያገለግለናል። አሁን ሲቀዘቅዝ ከድንና ወደ ፍሪጅ ማስገባው ፍሪጅ አስገባለሁ፣ ማስቀምጠውን አስቀምጣለሁ። በዚህ መልኩ ነበረ የሰራሁት ማለት ነው። ሰርታችሁ ሞክሩት፣ ትወዱታላችሁ ማለት ነው። ስለተከታተላችሁ እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።